የልጆች ተረት ማርና ወተት።
ውብ አይነ ከብላላና ሌሎች አስደሳች ተረቶችና ግጥሞች። አዘጋጅ ትክክል ገና፣ ተራኪ ረዴት ባዴ። ጆርጆና ቀርጮ። በአንድ ሀገር ውስጥ ሁለት ድመቶች ይኖሩ ነበር። የትልቁ ድመት ስሙ ቀርጮ ሲባል የትንሹ ድመት ስም ደግሞ ጆርጆ ይባላል። ጆርጆ ትንሽ ቢሆንም ስራው ግን ከትልቁ ድመት ይበልጣል። ጆርጆ በጣም ጎበዝ ድመት በመሆኑ በአሳዳጊዎቹ ቤት ውስጥ እህልና ልብስ እየበሉ የሚያስቸግሩ ትላልቅ አይጦችን እያሳደደ ይዛቸዋል። ቀርጮ ግን በጣም ሰነፍና ተንኮለኛ ከመሆኑም በላይ አሳዳጊዎቹ የሚሰጡትን ሳምባና ወተት ከመዋጥ በስተቀር ጆርጆን ለመርዳት አንድም ቀን ጥረት አድርጎ አያውቅም። ከዕለታት አንድ ቀን አንድ ትልቅ ፍልፈል ወደ ቤት ገባና የአሳዳጊዎቹን ቅርጫት ወደ መሬት ዘቅዝቆ የገዙትን አትክልት እየቦጠቦጠ መብላት ጀመረ። ጆርጆ አይጥ መሰለውና ዘሎ አንገቱን አነቀው። ፍልፈሉ በጣም ትልቅ በመሆኑ ከጆርጆ አቅም በላይ ነበር። ጆርጆ አይጥ መስሎት የያዘው ፍልፈል በጣም ጉልበታምና ኃይለኛ በመሆኑ መከራውን ያሳየው ጀመር። ጆርጆና ፍልፈሉ አንገት ለአንገት ተናንቀው ሲደባደቡ ፍልፈሉ ጆርጆን ወደ መሬት ገለበጠውና ሆዱ ላይ ተቀምጦ በቡጢ ያጣድፈው ጀመር። ሁለቱ አንገት ለአንገት ተናንቀው ሲታገሉ ቀርጮ ተኝቶ እንደ ጥሩ ትርኢት እየተመለከታቸው ይስቅ ነበር። ጆርጆ ዱላው ሲበዛበትና አይጥ መስሎት የያዘው ፍጥረት መከራውን ሲያሳየው ድረሱልኝ እያለ ኡኡታውን ያቀልጠው ጀመር። አሳዳጊዎቹ የጆርጆን እሪታ ሰምተው እየሮጡ ሲደርሱ ጆርጆ ከትልቁ ፍልፈል ጋር ሲደባደብና ቀርጮ ተኝቶ ሲመለከታቸው ደረሱ። አሳዳጊዎቹ የፍልፈሉን ጭንቅላት በዱላ ብለው ገደሉትና ጆርጆን አስጣሉት። ቀርጮ ተኝቶ እየተመለከተ ትንሹ ጆርጆ ግን ከፍልፈሉ ጋር ባደረገው ትንቅንቅ አትክልታቸውን ከመበላት እንዳዳነላቸው ያወቁት አሳዳጊዎች ጆርጆን አደነቁት፣ ወደዱት። ቀርጮ ግን ኃላፊነት በጎደለው መንፈስ አትክልቱን ሲበላና ጆርጆ ሲደበደብ ተኝቶ በመመልከቱ ጠሉት። ከዚያን ቀን ጀምሮ ለጆርጆ ወተትና እርጎ ሲሰጡት፣ ለቀርጮ ግን ቀጭን አጓት ይሰጡት ጀመር። ለጆርጆ ሳምባ ሲገዙለት፣ ለቀርጮ የበቆሎ ቂጣ ይወረውሩ። ቀርጮ በስንፍናው ሲቀጣ፣ ጆርጆ በጉብዝናው ክብር ተሰጠው። ጆርጆ ከወተቱና ከሳምባው እንዲያካፍለው ቀርጮን ሲጠይቀው ጆርጆ እሺ እያለ ያካፍለው ነበር። ተንኮለኛው ቀርጮ ግን ዘዴ እየፈጠረ ጆርጆን በመሸወድ ምግቡን ይጨርስበት ነበር። ለጆርጆ ምግብ ሲሰጠው የአጥንት ስጋ በጣም ጣፋጭ ስለሆነ አንተ እሱን ብትግጥ ይሻላል እያለ ጆርጆ ከአጥንቱ ጋር ሲታገል እሱ ስጋውን ቶሎ ቶሎ ይውጥበት ነበር። ቀርጮ ከተንኮለኛነቱ የተነሳ ለጆርጆ ወተትና እርጎ ሲሰጠው እግሩን ወተት ውስጥ ይነክረውና እስቲ ላሰው፣ እንደ አጥንት ስጋ በእግር ላይ ያለው ወተት በጣም ጣፋጭ ነው በማለት ወተት የነካ እግሩን ለጆርጆ ይሰጠዋል። ጆርጆ በየዋህነት ወተቱን ከቀርጮ እግር ላይ ሲልስ ቀርጮ ወተቱን ጭልጥ አድርጎ ይጠጣበታል። ጆርጆ በቀርጮ ድርጊት በጣም ተናደደ። ከዕለታት አንድ ቀን ቀርጮ እንደለመደው እግሩን በወተት ውስጥ ነክሮ እንካ ይጣፍጣል ላሰው ብሎ እግሩን ሰጠውና ወተቱን ጨለጠበት። ጆርጆ በጣም ተናደደና እሺ ብሎ ወተቱን የሚልስ አስመሰለና የቀርጮን እግር ከወተቱ ጋር አብሮ ቀረጨጨለት። ቀርጮ በኡኡታ አካባቢውን ቀወጠው። የጆርጆን ጩኸት የሰሙ አሳዳጊዎች ሁኔታውን ሊያጣሩ ሮጠው ሲደርሱ ጆርጆ በብስጭት እግሩን እንደቀረጠፈለት አወቁ። አሳዳጊዎቹ እሰይ የእጅህን ያገኘኸው፣ ስንፍናህንና ተንኮልህን ትተህ እንደ ጆርጆ ጎበዝ ብትሆን ኖሮ ላንተም ምግብ በደንብ ይሰጥህ ነበር አሉት። ከዚያን ቀን ጀምሮ ቀርጮ እግሬን ይቀረጭጨዋል ብሎ ስለፈራ እግሩን በወተት ውስጥ እየነከረ ለጆርጆ መስጠቱን አቆመ። ተንኮልና ስንፍናውንም አቁሞ ታታሪ ሰራተኛ ሆነና ከጆርጆ ጋር እየተባበረ በቤት ውስጥ ያሉ አይጦችን ማባረር ጀመረ። ቀርጮ ጸባዩ እየተሻሻለ በመምጣቱ አሳዳጊዎቹ ተደሰቱና ለሁለቱም ምግብ በአግባቡ ይሰጧቸው ጀመር። ከዚያን ጊዜ ጀምሮ ጆርጆና ቀርጮ መጣላታቸውን አቆሙ።
የልጆች ተረት ማርና ወተት።
ነብሩና ድኩላዋ። ከዕለታት አንድ ቀን አንድ ትልቅ አሮጌ ነብር እርቦት በጫካ ውስጥ በደረቱ ተኝቶ ሲያዛጋ አንዲት መልኳ የሚያምር ድኩላ ሳር ስትቀነጣጥስ በርቀት ተመለከታት። ነብሩ ጎመጃና ሳያስበው ምራቅ ወደ መሬት ተንጠባጠበ። ምን ነው በያዝኳትና አንገቷን አንቄ ደሟን በጠጣሁት ሲል በልቡ ተመኘ። ሚዳቋ ነብሩ እሷን ሲያይ ምራቁ ወደ መሬት እንደተንጠባጠበ አወቀችበትና አጅሬ ነብሩ፣ አይን አይኔን እያየህ ከንፈርህን አስሬ ለምን ትልሳለህ? በማለት ጠየቀችው። ነብሩ ድኩላዋ እንደነቃችበት ሲያውቅ ደነገጠ። አባርሬ ስለማልደርስባት በዘዴ ቢይዛት ይሻላል ብሎ አሰበና ሊያባብላት ፈለገ። እነዚያን ትላልቅ አይኖቹን እያንከባለለ ስለፈዘዝኩብሽ አርጊልኝ ይቅርታ፣ ብወድሽ እኮ ነው በፍቅርሽ ብረታ፣ አመልማሎ ገላ አይነ ከዋክብት፣ ከንፈርሽ አማላይ የምትግጪበት፣ አንገትሽ መለሎ ደረትሽ ሳዱላ፣ እባክሽ ነይልኝ ፍቅሬ የኔ ገላ በማለት ሊያሞጋግሳት ሞከረ። ድኩላዋ ነብሩ አባብሎ ምን ሊያደርጋት እንደፈለገ ስላወቀችበት እንደዚህ የሚል መልስ ሰጠችው። ይቅርብ ፉገራው አጉል መሳለቁ፣ ድኩላና ነብር ሳይተናነቁ አንድም ቀን በሰላም አድረው የማያውቁ እንዴት ለመዋደድ ለመፋቀር በቁ አለችና ፈትለክ ብላ በሩጫ ከአካባቢው በኃይለኛ ፍጥነት ተሰወረች። ድኩላዋ እንደነቃችበት ያወቀው ነብር በንዴት ተንደርድሮ እየሮጠ ቢከተላትም በፍጹም ሊደርስባት አልቻለም። እንጣጥ እንጣጥ እያለች ሰማይ ለሰማይ እየተምዘገዘገች እንደ ንፋስ ሽው ብላ አመለጠችው። ነብሩ ምራቁን እንደዋጠ ቀረ።
የልጆች ተረት ማርና ወተት።
በቀቀን መሳዩ ውሻና ወፍ መሳዩ ጅብ። ከዕለታት አንድ ቀን አንድ ጅብ በሌሊት መጣና ከአቶ አቻምየለህ በጎች መካከል አንዷን ግልገል ይዞ ሲሮጥ ውሻቸው ቦቢ በጣም ጎበዝ በመሆኑ ጅቡን እያባረረና እየነከሰ በጊቷን አስጣለው። አቶ አቻምየለህም ውሻቸው ቦቢ በጓን ከጅብ በማስጣሉ በጣም ደስ አላቸውና ስጋ ገዙለት። አያጅቦ ደግሞ በጊቷን ሳይበላት በመቅረቱ በጣም ተናደደና በሌላ ቀን ራሱን ለውጦ ሊበላት ወሰነ። በዚሁ መሰረት አያጅቦ ወደ ወፍነት የሚለውጠው magic አጥንቶ ወፍ መስሎ ቦቢን ሊሸውደውና የአቶ አቻምየለህን በጎች አንድ በአንድ ሊበላቸው ተዘጋጀ። ይሁን እንጂ አያጅቦ ያቀደውን ዘዴ ቦቢ አስቀድሞ ስለሰማ ቆይ ግድ የለም እኔም እሰራለታለሁ አለና ማጂኩን አጥንቶ መልኩን ለወጠና በቀቀን መስሎ ጠበቀው። አያጅቦ እንደለመደው ወደ አቶ አቻምየለህ ቤት መጣና ከትልቁ ዛፍ ላይ ቁጭ ብሎ መቁለጭለጭ ጀመረ። ቦቢ በቀቀን መስሎ ዛፉ ላይ ቁጭ አለ። ጅቡ በአቶ አቻምየለህ ቤት አጥር ላይ ተቀመጠና ቦቢ መኖር አለመኖሩን አረጋገጠ። ጅቡ ቦቢ በግቢው ውስጥ አለመኖሩን ሲያውቅ በጣም ደስ አለውና በጎቹን እንዴት አድርጎ እንደሚበላቸው እቅድ ማውጣት ጀመረ። ይሁን እንጂ ቦቢ በቀቀን ወፍ መስሎ እዚያ አጠገቡ ቁጭ ብሎ ስለነበር ጅቡ እንደዚህ አለው። ሆዴ መላመላ፣ ሆዴ መላመላ፣ የጋሽዬን በጎች አርደህ ልትበላ ወፍ መስለህ መጣ ሆይ አንተ የጅብ ቡችላ፣ ነቅቼብሃለሁ ሄደህ ሌላ ብላ አለና አስደነገጠው። ጅቡ ባጋጠመው ነገር ተደናገጠና በቀቀኑን ትኩር ብሎ ተመለከተው። በቀቀን መሳዩ ቦቢ መሆኑን ሲያውቅ በሸቀና እንደዚህ አለው።
አንተም ለማስመሰል ብዙ ሞክረሃል። አቅጣጫ የጠፋ በቀቀን መስለሃል። ግድ የለም ጠብቀኝ፣ ዋጋ ይሰጥሃል አለውና ፎክሮ በረረ። ቦቢ ጅቡን እያባረረ ድራሹን ካጠፋ በኋላ ተመልሶ ወደ ቤቱ ገባና ማጂኩን ሲያነበንብ በቀቀንነቱ ቀርቶ ወደ ውሻነቱ ተመለሰ። ጅቡ ግን በጣም ከመደንገጡ የተነሳ ማጂኩ ጠፍቶበት ነበርና ወደ ጅብነት ለመለወጥ ሲሞክር ሳይሳካለት ቀረ። ጅቡ ቦቢን ሲያየው ደንግጦ ማጂኩ ስለጠፋበት በተደጋጋሚ ወደ ጅብነት ራሱን ለመለወጥ ቢሞክርም አቃተው። አያ ጅቦ ከዚያን ጊዜ ጀምሮ በጎችና ፍየሎችን የሚበላ ኃይለኛ ጅብ መሆኑ ቀረና ጥራጥሬና ትላትል የሚለቃቅም ከአንገቱ በላይ ጅብ ከአንገቱ በታች ደግሞ ሚጢጢ ወፍ ሆኖ እድሜ ልኩን ለመኖር ተገደደ።
የልጆች ተረት ማርና ወተት።
ታታሪው ቁራና ሰነፉ ድመት። በራሱ ጥረት ምግብ በልቶ የማያውቅ የስራ ክቡርነትን ያልተረዳ አንድ ሰነፍ ድመት ነበር። ድመቱ አሳዳጊዎቹ በተኛበት ካልሰጡት በስተቀር በራሱ ጥረት ምግብ ፈልጎ በልቶ አያውቅም ነበር። ከዕለታት አንድ ቀን አሳዳጊዎቹ ድመቱን ለጎረቤት አደራ ሰጡና ለእረፍት ወደ ውጭ ሀገር ሄዱ። አደራ የተቀበሉት ጎረቤቶች ግን እንደ አሳዳጊዎቹ ምግቡን በወቅቱ ሳይሰጡት ቀሩ። በዚህም የተነሳ ድመቱ የሚበላው አጣና በረሃብ መሰቃየት ጀመረ። ከዕለታት አንድ ቀን አንጀቱ በረሃብ ተጣብቆ እንደተኛ አንድ ትልቅ ቁራ መጣና በከፍተኛ ድምጽ እያቅራራ መጮህ ጀመረ። ድመቱ ተበሳጨና ለምን ትጮህብኛለህ? እኔ ለራሴ የምበላው አጥቼ በረሃብ ልሞት ነው። እባክህ አፍህን አትክፈትብኝ ብሎ ለመነው። ቁራውም ለምን አልጮህም? ለምን አፌን አልከፍትም? ሆዴ እንደዚህ ጠግቦ እያገሳኝ ደስታዬን በምን ልግለጽ? በለቅሶ እንድገልጽልህ ትፈልጋለህ እንዴ ጌታው? አለው። እሱ የሚበላው አጥቶ በረሃብ ሲሰቃይ ቁራው ጠግቦ ሲጮህበት የተበሳጨው ድመት ለመሆኑ ምን ብትበላ ነው ይህን ሰፊ አፍህን የምትከፍትብኝ? በማለት ጠየቀው። ቁራውም ምን ችግር አለ ብለህ ነው? እድሜ ለሚያምረው መንቁሬ እኔ አንድም ቀን ተርቤ አላውቅም። ጥራጥሬ ካገኘው ለቃቅሜ እበላለሁ። ጥራጥሬ ካጣው መሬቱን ጫር ጫር አድርጌ ያገኘሁትን ትላትል እለቅማለሁ። እሱን ካላገኘው ደግሞ የወደቀ አይጥ ፈልጌ እነጫለሁ። እኔ ረሃብን በፍጹም አላውቅም ሲል መለሰለት። ድመቱ በቁራው ቀናበት። ምነው እኔም እንደሱ ብሆንኩ ሲል በልቡ ተመኘ። እባክህን ይሄ ብዙ አይነት ምግብ የምትበላበትን የሚያምረውን መንቁርህን ለአንድ ቀን እንኳን አውሰኝና እኔም ረሃቤን ላስታግስ ሲል ለመነው። ቁራው በጣም ተደሰተ። እሱም በልቡ የድመቱን ጥርስ ተመኝቶት ነበርና እንዴታ ምን ችግር አለው ብለህ ነው? በጣም ደስ ይለኛል አለው። በዚሁ መሰረት ድመቱ ጥርሶቹን ሲያውሰው ቁራው ደግሞ መንቁሩን አዋሰው። ድመቱ የቁራውን መንቁር ከወሰደ በኋላ እንደተመኘው ረሃቡን ማስታገስ ሳይችል ቀረ። ቁራው ግን የድመቱን ጥርሶች ካገኘ በኋላ እንኳንስ ጥርስ አግኝቼ ይቅርና ጥርስ ሳይኖረኝም አበላሉን አውቅበታለሁ እያለ በአየር ላይ እየተገለባበጠና ትናንሽ ወፎችን እያደነ ይበላ ጀመር። እባብና አይጥንም እየያዘ በጥርሶቹ እየፈጨ በላቸው። የወፍና የአይጥ ስጋ ሲሰለቸው ደግሞ ወደ ባህር ዳርቻ ሄዶ ብዙ አሳዎችን እያወጣ አኘከበት። ቁራው ከድመቱ በተዋሰው ጥርስ ምግቡን በደንብ እየፈጨና እያጣጣመ በመብላቱ ደስታው የተለየ ሆነ። ድመቱ ግን መንቁር ከመዋሱ በፊት ሰርቶ የመብላትን ጥቅም መማር ሲገባው ጥርሶቹን አስረክቦ የአሞራውን መንቁር ተሸክሞ ከመንከራተት በስተቀር ምንም ሳይጠቀምበት ቀረ። አይጥ በአጠገቡ ሲፈነጭ እንኳን ይዞ መብላት ሳይችል ቀረ። ድመቱ ቁራውን በቃ ጥርሶቼን መልስልኝ፣ እንካ መንቁርህንም ምንም አልጠቀመኝም ብሎ እንዲመልስለት ጠየቀው። ቁራው ግን ወዳጄ ድመት ሆይ፣ ይቅርታ አድርግልኝና የሰጠኸኝ ጥርሶች በአሁኑ ሰዓት ብዙ ስራዎችን እየሰሩልኝ ናቸውና ልመልስልህ አልችልም። አንተ በሚገባ አልተጠቀምክበትም እንጂ መንቁሬን ብዙ ስራ አስለምጄው ነበር። አሁን ደግሞ እነዚህን አሪፍ ጥርሶች በማግኘቴ የአሳን ጣዕም በሚገባ ማጣጣም ጀምሬያለሁና እስከ መጨረሻው ልመልስልህ አልችልም። Bye bye አያሞኙ ድመት አለውና እየሳቀበት ወደ ሰማይ በረረ። ድመቱም እንደተሸወደ ሲያውቅ አፉን ከፍቶ አንጋጦ ቀረ። ጥርሶቹን ዳግም እንደማያገኛቸው ቁርጡን ሲያውቅ መሬት እየጫረ ጥራጥሬና ትላትል መለቃቀም ጀመረ። ድመቱ እግዚአብሔር በሰጠው ጥርሶቹ በአግባቡ ተጠቅሞ አይጥ እየያዘ መብላት ሲችል የቁራውን መንቁር ተውሶ ጉድ ሆነ። ድመቱ ስራን ባለመውደዱ ምክንያት እነዚያን መጋዝ የመሰሉ ጠንካራ ጥርሶቹን አጣ። ታታሪው አሞራ ግን አዳዲስ ጠንካራ ጥርሶች በማግኘቱ የተለያዩ እንስሳትን እየበላ የበለጠ ደስተኛ ሆኖ ለመኖር ቻለ። ይሄንን የሰነፉን ድመትና የታታሪውን ቁራ ታሪክ የሰሙ ልጆች እንደዚህ ሲሉ ግጥም ገጠሙ። ስራን የማይወደው አያ ሞኙ ድመት በልቶ እየጠጣ እዚያው በተኛበት ሰርቶ የመብላትን ጥቅም ሳይረዳ በረሃብ ተቀጣ፣ አገኘው ዱብዳ። መንቁርን ከቁራ ተውሶ በከንቱ ጥርሱን አስረከበ አወይ ሞኝነቱ። አያ ብልጡ ቁራም በጥርሱ ሰራበት፣ ሳምባና ፍሪምባ ጮማውን ፈጨበት። ረሃብ ለማሸነፍ ዋነኛው ሚስጥሩ ስራ መልመድ እንጂ አይደለም መንቁሩ። ከዚህ ተረት የምንማረው ስራ ክቡር በመሆኑ ጠንክረን መስራት እንዳለብንና ተፈጥሮ በሰጠችን ጸጋ መጠቀም እንዳለብን ነው። ስራ የማይወድ እድሜ ልኩን እንደተቸገረና እንደተራበ ይኖራል።
የልጆች ተረት ማርና ወተት።
የተራበው አይጥና ድመቱ። አንድ የተራበ አይጥ በቤት ውስጥ የሚበላ ነገር አጥቶ ምግብ ፍለጋ ወዲያና ወዲህ ሲንቀዠቀዥ ዋለ። በቤት ውስጥ የታሰረው ትልቁ ድመት ከሚበላው ሳምባ ውጪ በዚያ ቤት ውስጥ ምንም የሚበላ ነገር አልነበረም። አይጡ ሳምባውን እንዴት አድርጎ ከድመቱ እንደሚወስድ ሲያሰላስል ቆየና ሲፈራ ሲቸር ወደ ድመቱ ቀረብ አለ። ድመቱ ከሳምባው ጋር ጠቅልሎ እንዳይጎርሰው ፈርቶ ነበር። ይሁን እንጂ በረሃብ ከምሞት እድሌን ሞክሬ ብሞት ይሻላል አለና በድፍረት ተጠጋው። ድመቱ ብዙ ሳምባ በልቶ ጠግቦ ነበረና ከቦታው ሳይንቀሳቀስ አይጡን ዝም ብሎ አየው። ድመቱ ጠግቦ መተኛቱን ያወቀው አይጥ ራቅ ብሎ ቆመና እባክህ የኔ ጌታ፣ ዛሬ የመጣሁት እንድትተባበረኝ ፈልጌ ነው። ረሃብ በጣም ጎድቶኛል። በቤት ውስጥ የሚበላ ነገር ፈልጌ ላገኝ አልቻልኩም። እባክህ ከዚህ ሳምባ ላይ ትንሽ ቆንጠር አድርገህ ስጠኝ ሲል ለመነው። ድመቱ በአይጡ ድፍረት እጅግ ተበሳጭቶ ነበርና ዘሎ አንገቱን ሊያንቀው ፈለገ። ድመቱ መናደዱን ያወቀው አይጥ ጸባዩን ለስለስ አደረገና እባክህ የኔ ጌታ፣ ሳምባውን የምበላው እኮ ለራሴ ብዬ አይደለም። እኔ ምን ጊዜም ያንተው ሲሳይ መሆኔን ታውቃለህ። ዛሬ ብሞትብህ የምትጎዳው አንተ ነህ። ከሞት ብተርፍልህ ግን ነገ ይሄ ሳምባ ሲያልቅብህ ቅርጥፍጥፍ አድርገህ የምትበላው እኔን ነውና አትጎዳም። የምለምንህ ላንተው ብዬ ነው። እባክህን አትጨክንብኝ ብሎ አስተዛዝኖ ለመነው። ድመቱም ጥቂት አሰበና እውነትም ለራሴ ነው ለካ ሳምባ ያጣው ቀን ቀለቤ እሱ ስለሆነ ከሚሞትብኝ ብሰጠው ይሻላል አለና ምንም ሳያቅማማ ሳምባውን አንስቶ ሰጠው። በሌላ ጊዜ ድመቱ የሚበላ አጥቶ በረሃብ መሰቃየት ጀመረ። ከዚያም ያንን አይጥ ፈልጎ አገኘውና እባክህን ወዳጄ፣ ምግብ ከበላው 3 ቀን ሆኖኛል። በውለታችን መሰረት አንተም ዛሬ ብትተባበረኝ መልካም ነው አለው። አይጡም እየሳቀ ጌታው፣ አንተ የሰጠኸኝ እኮ የራስህን ሳምባ አይደለም። ሳምባው አንገቱን ለቢላ የሚሰጠው የየዋሁ በግ ሳምባ ነው። እኔ ግን እንደ የዋሁ በግ ባ እያልኩ አንገቴን ለቢላ ምሰጥ አይደለሁም። የኔን ሳምባ የምታገኘው እኔ ወደ በግነት ተለውጬ በየዋህነት ከታረድኩ ብቻ ነው። ደግሞም ሳምባውን የሰጠኸኝ ለዛሬው ስንቅህ እንደሆነ እንጂ ለኔ ያዝነህልኝ አይደለም። ሞኙ ሞኝዬ፣ እንካ ብላኝ ብዬ አንገቴን እንድሰጥህ መጠየቅህ ከባድ ድፍረት ነው። ድፍረት ብቻም ሳይሆን አንኮላነት ነው። ሂድና የዋሁ በግ ሳምባው እንዲሰጥህ ለምነው አለና እንደ ጥይት ተተኩሶ ጉድጓድ ውስጥ ጥልቅ ብሎ ገባ። ድመቱ በአይጡ ዓይን ያወጣ ክህደት እጅግ ስለተበሳጨ በጉድጓዱ ላይ አፉን ደቀነና እንደዚህ በማለት ፎከረበት። አይጥና ድመት በአንድ ላይ አደሩ፣ ቢቸግር ነው እንጂ መች ጓድ ነበሩ። ዘለ ብታመልጥም ሳላስበው ድንገት የነገ ውሎህን በደንብ አስብበት።
የልጆች ተረት ማርና ወተት።
የሜዳ አህያዋና ሽልማቷ። ከዕለታት አንድ ቀን አንድ አንበሳ፣ አንድ ነብርና አንድ ተኩላ በጠዋቱ ተነሱና የሚበሉትን ምግብ ፍለጋ በየአቅጣጫው ተሰማሩ። ሶስቱም በፍለጋ ተጠምደው ቢውሉ ሳይቀናቸው ቀረና ረሃብ እየጠናባቸው መጣ። በዚሁ መካከል ነብርና ተኩላ በመንገድ ላይ ተገናኙና ነብሩ ተኩላውን እንደምን ዋልክ ወዳጄ ተኩላ በማለት ሰላምታ ቀረበለት። ተኩላውም ፈጣሪ ይመስገን በጣም ደህና ነኝ፣ ይኸውና ተስፋ ሳልቆርጥ ምግቤን በመፈለግ ላይ እገኛለሁ ሲል መለሰለትና ተሰናብቶት ምግብ ፍለጋውን ቀጠለ። ትንሽ ቆይቶ ደግሞ አንበሳና ነብር በድንገት ተገናኙ። ነብር አንበሳን ሲያየው እንደምን ውለሃል ጌታው አለና የከበረ ሰላምታ ቀረበለት። አንበሳው ግን እንደፈለግኩ ብውል ምን ያገባሃል አለና እነዚያን ትላልቅ አይኖቹን አጉረጠረጠበት። ነብሩ ያልጠበቀውን መልስ ከአንበሳ በመስማቱ ግራ ተጋባና ምን አለበት ፈጣሪ ይመስገን ብትል ጌታው፣ ፈጣሪን በማመስገን ምን ትጎዳለህ ሲል ጠየቀው። አንበሳው አትቀልድ፣ እኔ ለራሴ በጣም ርቦኛል። በተራበ አንጀቴ ፈጣሪን የማመሰግንበት ምክንያት የለኝም። ይልቅስ አርፈህ ወደምትሄድበት ብትሄድ ይሻላል አለና አስጠነቀቀው። ነብርም በአንበሳው መልስ እጅጉን ተገርሞ ፈጣሪህን ለማመስገን የግድ መጥገብ አለብህ እንዴ ጌታው? እኔም እኮ እንዳንተው እርቦኝ የምበላውን ስፈልግ ነው ያልኩት አለው። አንበሳም እሱ የራስህ ችግር ነው፣ እየራበህ ወደ ፈጣሪ ማንጋጠጥ ጅልነት መሆኑ ካልገባህ ቀኑን ሙሉ ወደ ሰማይ ስታንጋጥጥ መዋል ትችላለህ። አሁን ከፊት ዞር በልልኝና ልሂድበት አለና በቁጣ ገነፈለ። ነብርም በአንበሳው ድርጊት በእጅጉ እያዘነ ጥሎት ሄደ። ነብሩ ከአንበሳው ተለይቶ ጥቂት እንደተጓዘ ያ መጀመሪያ ያገኘው ተኩላ አንዲት ሚዳቋ ይዞ ጉበቷን ሲበላ አገኘውና እንደምን አልኩ አቶ ተኩላ በማለት በድጋሚ ሰላምታ ቀረበለት። ተኩላውም ፈጣሪ ይመስገን በጣም ደህና ነኝ፣ ይኸውና ቀንቶኝ ረሃቤን በማስታገስ ላይ እገኛለሁ። ከራበህ ደግሞ አብረን መብላት እንችላለን አለና ፈቃደኝነቱን ገለጸለት። ነብሩም ግብዣውን ተቀበለና ከተኩላው ጋር ሚዳቋውን በላ። ፈጣሪን ያመሰገኑት ነብርና ተኩላ ሚዳቋ በሚበሉበት ሰዓት ፈጣሪን አላመሰግንም ያለው አንበሳ አልቀናውም ነበር። ተኩላና ነብር ሆዳቸው ሞልቶ እያገሱ ስለ አንበሳ በመጫወት ላይ እንዳሉ አንዲት የሜዳ አህያ በድንገት አጠገባቸው ደረሰች። የሜዳ አህያዋ ነብሩንና ተኩላውን ስታያቸው ክፉኛ ደነገጠች። ነብሩ ከአንገቱ ቀና አለና እንደምን ዋልሽ አህይት አለና ሰላምታ ቀረበላት። የሜዳ አህያዋ እጅግ ከመደንገጧ የተነሳ ልቧ እንደ ኳስ ነጠረችባት። በጣም ፈራች። ይሁን እንጂ ለቀረበላት ሰላምታ ፈጣሪ ይመስገን ደህና ነኝ፣ እናንተስ እንደምን ዋላችሁ በማለት መልስ ሰጠች። ነብርና ተኩላ በሜዳ አህያዋ መልስ ተገረሙና እርስ በርሳቸው ተያዩ። ይበሉኛል ብላ ሳትፈራ ፈጣሪን እያመሰገነች መልስ በመስጠቷ ተደነቁ።
እኛን ከመሰለ ጠላቶችሽ ፊት ቆመሽ እንዴት ፈጣሪ ይመስገን ትያለሽ?
በማለት ነብሩ የሜዳ አህያዋን ጠየቃት። የሜዳ አህያዋም ፈጣሪን በማመስገኔ ከእናንተ አፍ ያተርፈኝ ይሆናል፣ ካልሆነም ደግሞ ፈጣሪን እያመሰገንኩት ብሞት አይቆጨኝም የሚል መልስ ሰጠችው። በአንበሳውና በአህያዋ መካከል ያለው ከፍተኛ ልዩነት ሁለቱንም አስገረማቸው። የሜዳ አህያዋ ሁሉም አራዊቶች የሚበሏት ደካማ ፍጡር መሆኗን እያወቀች ፈጣሪዋን ስታመሰግን፣ አንበሳው ግን ለአንድ ቀን ተራብኩኝ ብሎ ኃይልና ጉልበት የሰጠውን እንደዚሁም የጫካው ንጉሥ አድርጎ የሾመውን ፈጣሪውን አላመሰግንም ማለቱ በእጅጉ አስደመማቸው። አንበሳ ምንም ሳይደክምና ሳይለፋ ያገኘውን ሁሉ በጉልበት እየደቆሰ እንዲበላ ከፈጣሪው ዘንድ ትልቅ ጸጋ ተሰጥቶት እያለ ለአንዲት ቀን የምበላው ምሳ አጣሁ ብሎ በፈጣሪው ላይ ሲያምጽ በጠላቶቿ ፊት ቆማ እጣ ፈንታዋን የምትጠባበቀው የሜዳ አህያ ግን ለፈጣሪዋ ምስጋና ማቅረቧን ሲሰሙ ታምር ሆነባቸው። ነብሩና ተኩላው የአህያዋንና የአንበሳውን ድርጊት እያነጻጸሩ በሚገረሙበት በዚያች ቅጽበት አንድ በብርሃን የተሞላ ከባድ ድምፅ ከደመናው በታች ወረደ።
ነብር ሆይ፣ ተኩላ ሆይ፣ አትገረሙ፣ አትደነቁ። ስንዴ ዘርቶ እንክርዳድ የሚያጭድ የለም፣ እንክርዳድ ዘርቶ ስንዴ የሚያጭድም የለም። የአህያዋን የምስጋና ቃልና የአንበሳን የትዕቢት መልስ በሚገባ ሰምቻለሁና ከዛሬ ጀምሮ ሁለቱም የዘሩትን ያጭዳሉ
አላቸው። ድምፁ ከፈጣሪያቸው የመጣ ነበር። እንዳለውም የአንበሳውንና የሜዳ አህያዋን ተፈጥሮ ወዲያውኑ ለዋወጠውና በጠላቶቿ ፊት ቆማ ለፈጣሪዋ የምስጋና ቃል ላቀረበችው የሜዳ አህያ የአንበሳን ጉልበትና የአንበሳን ልብ ሲሰጣት፣ ለጥጋበኛው አንበሳ ደግሞ የሜዳ አህያዋን ጉልበትና የሜዳ አህያዋን ልብ አስታቀፈው። ከዚያች ደቂቃ ጀምሮ ያ አንበሳ ኃያልና ጉልበታም መሆኑ ቀርቶ በፍርሃትና በሽብር የተዋጠ፣ በስጋትና በሰቀቀን የሚኖር አቅመ ቢስ ሆነ። ያቺ የሜዳ አህያ ደግሞ ማንም የማይደፍራት በራሷ የምትተማመን ጀግና ለመሆን በቃች። ለአንበሳው የቀረለት ጎፈሬው ብቻ ነበር። የሜዳ አህያዋ ያገኘችው አዲስ ኃይልና ጉልበት ከሱ የተወሰደ መሆኑን የሰማው አንበሳ በጣም ተናደደና እየፎከረ ወደምትኖርበት ሰፈር ሄደ። የሜዳ አህያዋ ሳር በመጋጥ ላይ ያለች ዘሎ ጉብ አለባት። ይሁን እንጂ ውጤቱ እንደጠበቀው ሳይሆን ቀረ። ከዚህ በፊት አጋጥሞት የማያውቀው ከባድ ውርደትም ደረሰበት። የሜዳ አህያዋ በሁለት እግሮቿ ቆመችና ሁለቱን የኋላ እግሮቿን አንስታ መንጋጭላውን አወለቀችው። አንበሳው መሬት ላይ ወድቆ ተንደፋደፈ። አንበሳው የደረሰበትን ውርደት የተመለከቱ የዱር እንስሳት በሙሉ ወሬውን ተቀባበሉት። አንበሳውም ከፍተኛ የውርደት ስሜት ተሰማውና አካባቢውን ጥሎ ጠፋ። የሜዳ አህያዋ ከዚያን ጊዜ ጀምሮ ራሷን ብቻ ሳይሆን ዘመዶቿንና ደካሞችን ከጉልበተኞች ጥቃት የመከላከል ብቃት አገኘች። የሜዳ አህያዋ ከፈጣሪዋ ኃይልና ጉልበት የተሰጣት መሆኑን በዓይናቸው ያዩትና በጆሮአቸው የሰሙት ነብርና ተኩላ በሁኔታው በእጅጉ ተደነቁ። ፈጣሪውን ያመሰገነ እንደሚሸለምና ፈጣሪውን ያላመሰገነ ደግሞ ልክ እንዳንበሳው ኃይሉንና ጉልበቱን ተነጥቆ እንደሚዋረድ ለሁሉም የዱር እንስሳት ምስክርነታቸውን ሰጡ። ይህንን ታሪክ የሰሙ የዱር እንስሳት በሙሉ ለፈጣሪያቸው ምስጋና ማቅረብ ጀመሩ። ከፈጣሪዋ ኃይልና ጉልበት የተሰጣትን የሜዳ አህያም አስተማሪያቸው አድርገው መረጧት። የሜዳ አህያይቱ ባገኘችው ጸጋ የተወደደች፣ የታፈረችና የተከበረች የዱር እንስሳት አስተማሪ ለመሆን በቃች። የሜዳ አህያዋ ያስተማረቻቸውና ታሪኳን የሚያውቁ ተማሪዎችም እንደዚህ ሲሉ አድናቆታቸውን ገለጹላት። ደካማ ናት ሲሉ አቅም የሌላት ሁሉንም በለጠች በሱ ቸርነት። ልቧ እያወቀው እንደሚበሏት ከጠላቶቿ ፊት ቆማ ፊት ለፊት ፈጣሪ ይመስገን አለች በድፍረት።
ግን የጫካው ንጉስ ኃያሉ አንበሳ ጸጋ በረከቱን በፍጹም የረሳ፣ አንድ ቀን ቢርበው ዘሎ እየፎከረ ቁጣው ገደብ አጥቶ እጅግ አመረረ። ከእርሱ ቢጎድልበት ትንሽ ቢርበው አላውቅህም ብሎ ፈጣሪን ካደው። ፍጹም አልዘገየም፣ ወዲያው ፍርዱ መጣ። አንበሳ ጉድ ሆነ፣ በገሃድ ተቀጣ። አጉል ሲዘባበት እየተሳለቀ ኃይልና ጉልበቱን ልቡን ተነጠቀ። ፈጣሪዋን አምና ያመሰገነችው ደካማዋ እንስሳ ወስዳ በለጠችው። ሁሌም ይገባናል ፈጣሪን ማመስገን፣ ጉልበት እንድናገኝ ጸጋው እንዳይርቀን። ልጆች፣ ከዚህ ተረት ፈጣሪን ማመስገን ትልቅ ሽልማት የሚያሰጥ መሆኑን እንማራለን። ሁኔታን ሳንመርጥ ሁል ጊዜም ፈጣሪን ማመስገን ያተርፋል እንጂ አያከስርም። ብዙ ነገር እየተደረገልን ለትንሽ ነገር ማማረርም አያስፈልግም። ወላጆቻችን ለኛ ብዙ ነገር እያደረጉልን ጥቃቅን ነገር አልተደረገልኝም በማለት ድካማቸውን ከንቱ ማድረግ ተገቢ አይደለም። በጉልበቱ ብቻ የሚተማመንና ትዕቢተኛ የሆነ ደግሞ አንድ ቀን እንደ አንበሳው ከውርደት ላይ ይወድቃልና ምሬትን፣ ትዕቢትንና ንቀትን እናስወግድ። ስለ እንስሳት ምን ያክል ታውቃላችሁ? ሰዎችን የምትነድፈው ሴቷ የወባ ትንኝ ብቻ ነች። የወባ ትንኝና ንቦች ድምጽ የሚያወጡት ክንፎቻቸውን በፍጥነት በማርገብገብ ነው። የአንበጣ የእግር ጡንቻ በመጠኑ እኩል ከሆነ የሰው ጡንቻ ጋር ሲነጻጸር የአንበጣ ጡንቻ የሰው ልጅ ጡንቻን 1000 ጊዜ በጥንካሬ ይበልጠዋል። አንዳንድ ጊዜ አንዳንድ የፓሮት ዝርያዎች እንደ ሰው ድምጽ ማውጣት ይችላሉ። አንዳንድ ፓሮቶች እስከ 80 ዓመት እድሜ አላቸው። ፒንጉዊኖች መብረር የማይችሉ የወፍ ዝርያዎች ናቸው። የባህር ውሃ ለብዙ እንስሳትና ለሰው ልጅ ለመጠጥነት አያገለግልም። ፔንጉዊኖች ግን የባህር ውሃን ለመጠጥነት ይጠቀሙበታል። የፔንጉዊኖች ገዢ ተብለው የሚጠሩት ትላልቆቹ ፔንጉዊኖች ቁመታቸው እስከ 1 ሜትር ከ20 ሳንቲሜትር ይደርሳል። በውሃ ውስጥ እስከ 20 ደቂቃ አየር ሳይስቡ መቆየት ይችላሉ። በደረታቸው የሚሳቡ እንስሳት አብዛኞቹ እንቁላል የሚጥሉ ናቸው። እንደ እባብ፣ ኤሊ፣ አዞ፣ እንሽላሊት ወዘተ ያሉ እንስሳት በደረታቸው የሚሳቡ እንስሳት ምሳሌዎች ናቸው። በደረታቸው የሚሳቡ እንስሳት በአብዛኛው ደመ ቀዝቃዛ እንስሳት ናቸው። ሰራተኛ ንቦች ተብለው የሚጠሩት ሴቶቹ ንቦች ናቸው። ሰራተኛ ንቦች ከ1 እስከ 9 ወራት እድሜ ያላቸው። እነዚህ ንቦች ማር የሚሰሩ ናቸው። ወንዶቹ ንቦች ስራቸው ንግስቲቱ ንብ እንቁላል እንድትጥል ማድረግ ነው። የንግስቲቱ ንብ ዋና ስራዋ እንቁላሎችን መጣል ሲሆን ከ2 ዓመት እስከ 5 ዓመት እድሜ አላት። ንግስቲቱ ንብ በእድሜ ዘመኗ እስከ 1 ሚሊዮን እንቁላሎችን ትጥላለች። የሌሊት ወፍ እስከ 20 ዓመት እድሜ አለው። ሰጎን በሰዓት 97 ኪሎ ሜትር መሮጥ ይችላል። ሰጎን የምድራችን ትልቁ በራሪ እንስሳ ነው። ግመሎች ከ40 እስከ 50 ዓመት እድሜ አላቸው። ግመሎች ሯጮች ናቸው። በሰዓት እስከ 65 ኪሎ ሜትር መሮጥ ይችላሉ። ሮማውያን ግመሎችን ለጦርነት ይጠቀሙባቸው ነበር። ፈረሶች የግመሎች ጠረን ሲሸታቸው ስለሚፈሩና ስለሚሸበሩ ሮማውያኑ ግመሎችን በጦርነት ጊዜ ይጠቀሙባቸው ነበር። አውራሪስ ከዝሆን ቀጥሎ በምድር ላይ የሚኖር ትልቁ እንስሳ ነው። አውራሪስ ከ40 እስከ 50 ዓመት ይኖራል። አውራሪስ በጫካ ውስጥ እሳት ሲነሳ ካየ እሳቱን ያጠፋል። የጫካው የእሳት አደጋ ተከላካይ ማለት ይሄ አይደል?